መጋቤ ሰናያት ያዕቆብ ደስታ የጋሞና አካባቢው ሀገረ ስብከት ዋና ጸሐፊ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የየአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ብዙዎችን ጠርቼ ጥቂቶችን መተው አልችልም። እግዚአብሔር ሊቃውንትን ያብዛልን። ሊቃውንቱ ሞልተዋል። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የተወደዳችሁ ሕዝበ ክርስቲያን እንደምን ዋላችሁ? ሳይገባን በቅድስናው ስፍራ እንድንገኝ፣ ቃሉን እንድንማማር፣ አካሄዳችንን ከእርሱ ጋር እንድናደርግ በዕድሜያችን ላይ ይችን ቀን የጨመረልን የሰራዊት ጌታ ቅዱስ እግዚአብሔር ስለሚያስደንቅ ምሕረቱ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። መዝሙረ ዳዊት ምዕራፍ 26 በቅንፍ 27 ቁጥር 14 እንደ እግዚአብሔር ፈቃድ የምንማማርበት ርዕሳችን ነው። በዚህ ሊቃውንት በሞሉበት አውደ ምሕረት ቆሞ ለመናገር እጅግ ከባድ ነው። ሆኖም አንዳንዴ ያው በቋንቋ መናገርም ተገቢ ስለሆነ፣ ለሁሉ በሚገባው መናገር ተገቢ ስለሆነ፣ ለመናገር ካልሆነ በስተቀር ከሊቃውንቱ በስተመጨረሻ፣ ሊቃውንትም በሚባል ሳይሆን በስተመጨረሻ የምሰለፍ ታናሽ ብላቴና ነኝ። ትእዛዝ ነው፣ ያንን ማክበር አለብንና ለጥቂት ደቂቃ ብቻ ስናገር ያመለጠኝን ያበላሸሁትን ከኋላው ሊቃውንቱ ያስተካክሉታል፣ ያርሙታል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። የሰው ልጅ ያለ ተስፋ የሚኖር አይደለም። ተስፋ ከሌለው በስተቀር ተስፋ የቆረጠ ሰው ራሱን ያጠፋል። ብዙ ጊዜ ራሳቸውን ያጠፉት ሰዎች ምንድነው ምክንያታቸው ይባል ተስፋ መቁረጥ ነው። ከዚህ በኋላማ እኔ ምን እሆናለሁ? ምን ሰው እሆናለሁ? ከዚህ በኋላማ ምን ተስፋ አለኝ ብለው ተስፋ ከቆረጡ ራሳቸውን ያጠፋሉ። እግዚአብሔር ያለ ተስፋ አልጠራንም። እግዚአብሔር ተስፋችን ነው። እግዚአብሔርን ተስፋ አድርግ ነው የተባልነው። የእኛ ተስፋ እግዚአብሔር ነው። ልባችን መደገፍ የሚገባው በእግዚአብሔር ነው። Xoossan nu zemppana mala, Xoossan nu ተስፋ ooththana mala Xoossay xeesees. Asa na'ay ተስፋy deenna aggikko bana dhayssees. Bana dhayssira asati waanidi bana dhayssirona giikko, hagaappe guyye taas ay ተስፋy diray dee giidi bana dhayssanaas denddoosona. Xoossi ግን nuna xeesiiddi ተስፋy deenna, hidootay deenna, ammanoy deenna xeesibenna. Xoossan ተስፋ wotha, ne wozanaakka an shemppissa, minetta yaagees Xoossaa qaalay. ያለ ተስፋ አይደለም የተጠራነው። እኛ እግዚአብሔር ተስፋችን ነው ለእኛ ለክርስቲያኖች። በተስፋ ውስጥ እምነት አለ፣ መታመን ማመን አለ። ተስፋ አደረግን ማለት እናምናለን ማለት ነው። ምንድነው ተስፋ ቢባል ወደፊት የሚሆን ነገር ማለት ነው። ወደፊት እንዲህ ይሆንልናል ብለን የምንመኘው የምናስበው ነገር፣ አሁን ግን በእጃችን ያልገባ ነገር ተስፋ እንላለን። ስለዚህ በእግዚአብሔር ላይ ተስፋ አድርግ ነው የተባልነው። በእግዚአብሔር ላይ ተስፋ ስናደርግ በእግዚአብሔር ላይ እምነታችንን እንጥላለን ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ላይ የጠራችሁ የታመነ ነው፣ ደግሞም እርሱ ያደርገዋል ይላል። እኛን የጠራን የታመነ አምላክ ነው። ተስፋ በእርሱ እንድናደርግ፣ እምነት በእርሱ የምንጥል አምላክ ነው። ያ አምላክ የምናምነውን ነገር፣ እንዲሆንልን ተስፋ የምናደርገውን ነገር የሚያደርግ ነው ደግሞ ነው የሚለን። የሚያደርግ ነው። የሚያደርግ አምላክ ነው። ተናግሮ የማይፈጽም አምላክ አይደለም። የሚናገረውን የሚፈጽም፣ ለእኛ ለልጆቹ ተስፋችን የሆነ አምላክ ነው አምላካችን። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 11 ላይ ተናግሬአለሁ፣ እፈጽማለሁ፣ አስቤአለሁ፣ አደርገውማለሁ ይላል። የተናገረውን ነገር የሚፈጽም፣ ያሰበውን የሚፈጽም አምላክ ነው የምናመልከው አምላክ። ያለ ተስፋ አይደለም የጠራን። Tesfay deenna Xoossi nuna xeesibeenna. Xeesiiddi a bolla nu imnete wottana mala, a xeellidi kaallana mala, inttena xeesida Xoossay ammanettidaagaa. He ammanettida Xoossaykka qasse polana Xoossaa, oottana Xoossaa, ba haasayirayssa, a doonaappe keyirayssa polanaassi wolqqay de'iya Xoossaa inttena xeesira yaagees. Nu ammaniza Xoossay nuna iita miishshappe shoddi kessanaas danddayii danddayennee? Danddayees. He Xoossaas ha''ikka bonchcho galatay gakko. ያለ ተስፋ አይደለም የተጠራነው፣ በተስፋ ነው የተጠራነው። ያ በእምነት የምናምነው አምላክ በተስፋ የጠራውን እኛ በእሱ ላይ ተስፋ የምናደርገውን ነገር ለእኛ የሚፈጽም፣ የተናገረውን የሚፈጽም። ሙሴ እንዲህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ዘኍልቍ ምዕራፍ 23 ቁጥር 19 ላይ worddo haasayanaas Xoossi asa deenna yaagees. Asa na'ay worddo haasayii haasayennee? Haasayees, worddotees. Wozanaara haraa qoppiiddi doonaara haraa haasayees. Asa na'ay worddotees. ነገር ግን Musee woygide Xoossaa bagga haasayiiddi worddo haasayanaassi asa na'ay, Xoossaa na'ay Xoossi asa deenna yaagees. የተናገረውን አይፈጽምምን ነው የሚለን ሲደመድመው። ያሰበውን አይፈጽመውምን? Haasayirayssa polenna mala asa na'ay Xoossi asa naatho worddo haasayizayssa deenna. I qoppirayssa polanaws danddayennee? I qoppiroogaa, I haasayiroogaa, hagaa oottana giidi inttes tesfa oottidoyssa, tesfa inttes oottana mala odiraagaa Xoossay polanaas danddayennee yaagidi oyshaa oychchees. Danddayii danddayennee? Danddayees. Xoossay danddayees. እንግዲህ በዛሬው ዕለት እግዚአብሔርን ተስፋ ያደረገ አንድ ሰው የምናውቀው ሰው አለ። ሁሌም በየዓመቱ ታሪኩን የምንናገርለት የእምነት አባት፣ የተስፋ አባት የምንለው አብርሃም። አብርሃም ታሪኩ ብዙ ነው፣ ላሳጥረው። አባቱ ታራ ይባላል። ሀገሩ ካራን ይባላል። ጣዖት እየሰራ አባቱ በጣዖት ሽያጭ ነበረ ይተዳደር የነበረው። አብርሃም አንድ ቀን ታራ የሰራውን ጣዖት ወደ ገበያ ወሰደ ነው የሚለው ለመሸጥ። አሕዛብ ስለሆኑ በጣዖት የሚያመልካሉ። እግዚአብሔርን አልነበረም ሲያመልኩ የነበረው። ከዚህ የተነሳ አብርሃም ጣዖቱን ተሸክሞ ወደ ገበያ ወሰደ። የሚገዛው አጣ። እንዲህ ማለት ጀመረ። ደከመውና መጨረሻ ላይ አብርሃም እንዲህ አለ፣ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ ጣዖት አለላችሁ ግዙ እያለ ይዞራል። ሲዞር አብርሃምን የሚያውቁ ሰዎች አብርሃም አብዷል፣ የማያውቁ ሰዎች ደግሞ ባለቤቱ የናቀውን አሞሌ ባለዕዳ አይቀበለውም እያሉ ይናገራሉ።
ዓይን እያለ የማያይ፣ ጆሮ እያለ የማይሰማ ግዙ ማለት ምን ማለት ነው? ባይሆን ሰው ያልሆነውንም advertisement ታውቃላችሁ አይደል? በቴሌቪዥን መስኮት ያልሆነውን በጣም አሳምረው የሚናገሩ አሉ። አሁን እሱ ግዙኝ እያለ ያለው ዓይን እያለ የማያይ፣ ጆሮ እያለ የማይሰማ ምን ያደርጋል ታዲያ? ዓይን እያለ የማያይ፣ ጆሮ እያለ የማይሰማ ከሆነ ምን ያደርጋል? ማን ይገዛዋል? ቢቸግረው ነው። ያም ባይሆን አጫውተኝ ያለ መጀመሪያ ከመንገድም ሲመጣ ርቦኛል አብላኝ፣ ጠምቶኛል አጠጣኝ፣ ያም ባይሆን አጫውተኝ እያለው ይጠይቀው ነበረ ጣዖቱን፣ አባቱ የሰራውን። ጣዖት ስለሆነ መልስ አልመለሰም። ከዚያ በኋላ ነበረ ያንን advertisement እየዞረ እንደዚያ እያደረገ መጨረሻ ላይ የሚገዛው አጣና ወደ ቤት ተሸክሞ ይዞ እየሄደ አሁንም ይጠይቀዋል። ርቦኛል አብላኝ፣ ጠምቶኛል አጠጣኝ፣ ያም ባይሆን አጫውተኝ ይለዋል። ዝም አለው። ጣዖት እኮ ምንም አይናገርም። በዚህ ሰዓት እኔ እኮ አውቅሃለሁ፣ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ወይ ይልና ከታች ድንጋይ ከላይ ድንጋይ አድርጎ አፈረሰው፣ ሰባበረው፣ ሰባበረው። አምላኬ ነው ብሎ ያመልክ የነበረውን አምላኩን ከሰበረ በኋላ ሌላ አምላክ ፍለጋ ቀጠለ አብርሃም። ውሃ አምላክ መሰለው፣ ማምለክ ፈለገ። ነገር ግን በነገሮች በአፈር ሲገደብ አየና ይሄስ ሕጹጽ አለበት፣ ችግር አለበት፣ እንከን አለበት፣ አምላክ አይደለም ብሎ ተወ። እሳትን ማምለክ ፈለገ፣ ሁሉን የሚያቃጥል ስለሆነ። ነገር ግን በውሃ ሲጠፋ በቅጠል ሲያጠፉት አየና ይሄም ችግር አለበት አላመልክም አለ። ተራራንም ማምለክ ፈለገ፣ ነፋሳትን ሲመክት እያየ ማለት ነው። ከዚያ ወደዚያ ደግሞ ነፋስ አለ፣ ይሄም ችግር አለበት አለ። ፀሐይን ማምለክ ፈለገ። ፀሐይ በሁሉ ቦታ ትገኛለችና ማምለክ ፈለገ። ነገር ግን ሲመሽ በተራራ ስትሸፈን ስትጋረድ ያይና እቺም ችግር አለባት፣ የፀሐይ አምላክ አናግረኝ አለው። የፀሐይ አምላክ አናግረኝ። በዚህ ሰዓት እግዚአብሔር እንዲህ አለው፣ አብርሃም፣ አብርሃም፣ ከሀገርህ ከዘመዶችህ ከቤትህ ተለይተህ ውጣ፣ እኔ ወደ ማሳይህ ምድር ትሄዳለህ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር አሕዛብ ሁሉ ባንተ ይባረካሉ ብሎ ሰባት በረከቶችን እግዚአብሔር ለአብርሃም እንደሚሰጥ ተናገረው። በኦሪት ዘፍጥረት ምዕራፍ 12 ላይ ይህንን ማግኘት እንችላለን። እግዚአብሔር አብርሃም ለእግዚአብሔር ብሎ ሶስት ነገሮችን ከተወ፣ እግዚአብሔር ደግሞ ለአብርሃም በሰባት በረከቶች እንደሚባርክ ነገረውና ጠራው። አበዛሃለሁ ነው ያለው። አብርሃም ልጅ አልወለደም። ሚስት አግብቶ ነበረ እንጂ ልጅ አልወለደም። ነገር ግን የጠራን አምላክ የታመነ አምላክ ነውና ያለ ተስፋ አልጠራንምና እግዚአብሔርን ተስፋ አድርግ የተባለ ነውና እግዚአብሔርን ተስፋ አድርጎ ወደማያውቀው ሀገር እንደ ዛሬው ኮምፓስ በሌለበት፣ አቅጣጫ የሚያሳየው ኮምፓስ ነው አይደል? ኮምፓስ በሌለበት እግዚአብሔርን በማመን በእግዚአብሔር ላይ እምነት በመጣል ከሀገሩ ከዘመዶቹ ከቤቱ ተለይቶ ወጣ ነው የሚለን። አስቡ። እኛ ለእግዚአብሔር ጥቂት ነገር ብንተውለት እግዚአብሔር በብዙ በረከት እንደሚባርክ ይህንን ተስፋ ማድረግ ያስፈልጋል። ዛሬም ቢሆን እግዚአብሔር እኛን በምክንያት መባረክ ይፈልጋል። ሰው ነው በምክንያት መጣላት የሚፈልገው እንጂ እግዚአብሔር በምክንያት መባረክ ይፈልጋል። ትንሿን ነገር ስንሰጥ እግዚአብሔር ያችን ምክንያት አድርጎ ይባርከናል። አብርሃም ተጠራ ተስፋ አድርጎ። ማንን ነው ተስፋ ያደረገው? በማን ላይ ነው ተስፋ አድርጎ የተባልነው? Oodde gala nuy zemppana mala Xoossi nuna xeesire.
Xoossaa bolla, wursso miishshaa oottanaas danddayiza wolqqay diza Xoossaa bolla ተስፋ nu oottana mala. Abrahaames i machcho ekkidi dishi na'a yelennashi ta nena darssana, ne sunthaykka bonchettana giidi ha ne deraappe, ne dabbotappe, ne keeththaappe kiyara ta nena bessiya biittaa baaya giidi Xoossay xeesiis Abrahaame. እንግዲህ አብርሃም ተስፋ ያደረገው እግዚአብሔርን ነው። የጠራኝ አምላክ የታመነ አምላክ ነውና ነው። የጠራኝ አምላክ የታመነ ነው። እኛ ብናምንም ባናምንም እግዚአብሔር የታመነ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ ባናምንም እግዚአብሔር የታመነ ነው የሚለው። እግዚአብሔር ታማኝ አምላክ ነው። የተናገረውን የማይፈጽም አይደለም። ምናልባት ግን የተናገረውን ነገር እንደኛ ስንረዳና እንደ እግዚአብሔር ሲተረጎም የተለያየ ነው። Nuna xeesira Xoossay oottennabaa oottana giidi xeesibeenna. ምናልባት ግን Xoossi nuna xeesishi ta inttes hegaa oottana gishi nu ekkiya ትርጓሜnne Xoossi nuus immiya oosoynne dummatanawu danddayees. Nu koyiya gizeenne Xoossi nuus polana saatee dummatanawu danddayees. እግዚአብሔር ሲጠራን በጠራን ጊዜ የተናገረውን ነገር ለእኛ እንደሚገባን ከችግራችን አኳያ፣ ተስፋ ከማድረጋችን አኳያ፣ ከመጓጓት አኳያ ዛሬውኑ እንዲፈጸም ልናስብ እንችላለን። ነገር ግን አይደለም፣ አይደለም። የእግዚአብሔር የጊዜ አቆጣጠርና የእኛ የጊዜ አቆጣጠር የተለያየ ነው። ይፈጽማል እግዚአብሔር። መቼ? እግዚአብሔር ባወቀ በዚያ ሰዓት። እንዲህ ይላል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ አታውቁምን ይላል። እኛ ከደረሰብን ችግር አኳያ ያ ነገር እንዲሆን ተስፋ ከማድረግ አኳያ ዛሬውኑ ቢፈጸም፣ እግዚአብሔር የተናገረው ዛሬውኑ ቢፈጸም ደስ ይለናል። ነገር ግን የእግዚአብሔር የጊዜ አቆጣጠርና የእኛ የጊዜ አቆጣጠር አይገናኝም። አንድ ቀን በእግዚአብሔር አቆጣጠር እንደ 1000 ዓመት፣ 1000 ዓመትም ደግሞ እንደ አንድ ቀን ይቆጠራል ነው የሚለው። ስለዚህ ተስፋን እግዚአብሔርን እናድርግ፣ አንቸኩል። ብዙዎቻችን እንቸኩላለን። መጽሐፈ ምሳሌ ምዕራፍ 21 ቁጥር 5 ላይ የሚቸኩል ሁሌም ለመጉደል ይቸኩላል ይላል። ለመጉደል አንቸኩል፣ እግዚአብሔርን ተስፋ እናድርግ፣ ባለንበት እንጽና፣ እንቁም። እግዚአብሔር በእኛ በኩል መምጣቱ አይቀርም። ተስፋ ያደረግነው የታመነ አምላክ ስለሆነ፣ የተናገረውን ነገር የሚፈጽም አምላክ ስለሆነ እግዚአብሔርን ባለንበት እንጠብቅ፣ እንጠብቅ፣ አንቸኩል። እግዚአብሔር ይመጣል፣ በእኛ በኩል ይመጣል፣ በረከቱን ይዞ ይመጣል። ለአብርሃም ልጅ ሚስት አግብቶ ለብዙ ዘመን እየኖረ 75 ዓመቱ ነው እንግዲህ አብርሃም። እግዚአብሔር አብርሃምን ከሀገርህ፣ ከወገንህ፣ ከቤትህ ተለይተህ ውጣ ሲለው 75 ዓመቱ ነው። ዘፍጥረት ምዕራፍ 12 ቁጥር 4 ላይ እንደምንመለከተው በ75 ዓመቱ እግዚአብሔር አብርሃምን ከጠራ በኋላ ኑሮ ጀመረ። እግዚአብሔር አንድ ቀን ይመጣል እያለ ማለት ነው። ማንን ተስፋ አድርግ ስለተባል እግዚአብሔርን ተስፋ አድርጉ ተብለናል። ተስፋችን እግዚአብሔር ነው። ከሞላው ነገር የእኛን ጉድለት የሚሞላው እግዚአብሔር ስለሆነ ተስፋችን እግዚአብሔር ነው። ተስፋን እግዚአብሔር በማድረግ አብርሃም ኑሮ መኖር ጀመረ። ጠበቀ፣ ጠበቀ። 11 ዓመት ሆነው። 11 ዓመት። ከ11 ዓመት በኋላ ሚስቱ ሳራ አንድ ምክር መከረችው። ምናልባት እግዚአብሔር ልጅ ያልሰጠን በእኔ ምክንያት ሊሆን ይችላል። እኔ ነኝ መካኗ። ስለዚህ ሀብታችንን ንብረታችንን የሚወርስ ልጅ እንዳይጠፋ ከኔ ልጅ ማግኘት ባትችል እንኳን እግዚአብሔር ከሌላ ሰው ይሰጥሃልና ብላ የራሷን የቤት ሰራተኛ አጋር የምትባለዋን ከእሷ ጋር ግባና ውለድ አለችው። ሴት የላከው ሞት አይፈራም ነው አይደል የሚባለው? ያው አንዳንዱ በበጎ የሚመለከተው አለ። ሳራን፣ የእምነት እናትን ሳራን ስንመለከት ምናልባት ጥሩ አደረገች፣ በጎ ሆነ ብለን እናስብ እንችል ይሆናል። መዘዙ ግን ብዙ ነው። መዘዙ ብዙ ነው። ዛሬ ለእኛ ለችግራችን እግዚአብሔርን ሳንጠብቅ በሰው ሰውኛ የምናደርገው አካሄድ መዘዙ ብዙ ነው። በራስህ ማስተዋል አትደገፍ ነው የሚለን መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ በእግዚአብሔር ላይ ታመን፣ በራስህ ማስተዋል አትደገፍ ነው የሚለን። በራሳችን ማስተዋል፣ በጥበብ፣ በሰው ሰውኛ አስተሳሰብ የምንሄድ ከሆነ የሚያመጣው መዘዝ መዓት ነው። Nu Xoossaa naagennan aggikko, nuyi asa qofara, asa wozanara, asa zorera biidi nu oottiyo oosoy nu keeththa giddoy sarotetha ekki yeenna. Iita meto ekki yees. Hachchi minalbate nu bolla gakkiya metuwappe denddidaagan mefte giidi nu xeelliya miishshay nuus mefte zalaaqe mefte gidenna. Nu keeththan salame dhayssanaw dees. አብርሃም የሳራን ድምፅ ሰማና ወደ አጋር ገባ። ከዚያ ልጅ ወለደችለት። እንግዲህ ልጅ ከመውለዷ በፊትም ካረገዘች ጊዜ ጀምሮ ከእመቤቷ ጋር ጤናማ ግንኙነት አልነበራትም። ታከብራት የነበረችውን እመቤቷን መናቅ ጀመረች ነው የሚለን። መናቅ ጀመረች። መዘዙን አስቡ። እግዚአብሔርን ተስፋ ያደረገ ያ የእምነት አባት ታላቅ ሰው አብርሃም እንግዲህ ሰው አይደለ። ሰው እኮ ፍጹም አይደለም። ሰው ፍጹም አይደለም፣ ይሳሳታል። ምን ያህል ጠንካራ ነው ብለን የምናስባቸው ሰዎች አንድ ቀን ወድቀዋል። አንድ ቀን ወድቀዋል። እግዚአብሔር ብቻ ነው ፍጹም፣ የሰው ፍጹም የለም። አብርሃም በእግዚአብሔር ነው የተጠራው፣ በእግዚአብሔር ላይ ነበረ ተስፋው። ነገር ግን የዘገየ መሰለው። እውነትም ሚስቱ የምትናገረው ነገር ትክክል መሰለው። ብቻውን የሚቀር፣ ያለ ልጅ የሚኖር መሰለው። እግዚአብሔር እኮ ተስፋ ሰጥቶታል። አበዛሃለሁ ብሎታል እኮ። ዘርህ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ይበዛሉ ብሎታል እኮ። ያንን ግን ሰው እንደመሆኑ ትንሽ ተሳሳተ። ከተሳሳተ በኋላ መዘዙ ቅድም በሰው ማስተዋል በሰው ጥበብ የሆነ ነገር ነውና ሰላም ማጣት ጀመረ በቤታቸው። እመቤቷን መናቅ ጀመረች። ከዚያ በኋላ ለአብርሃም ነገረች፣ እንደፈለግሽ አድርጊ አላት። አባረረቻት። ከዚያ በኋላ የእግዚአብሔር መልአክ፣ ታሪኩን ላሳጥረው፣ የእግዚአብሔር መልአክ ወደ ቤቷ እንድትመለስ አድርጓታል። እዚህ ላይ አሁን ማየት የሚገባን ነገር ምንድን ነው? ምንም እንኳን አብርሃም በእግዚአብሔር ላይ ተስፋ አድርጎ ወጥቶም በእግዚአብሔር ላይ እንዲህ አይነት ድርጊት ቢያደርግም የታመነ አምላክ ነውና፣ የታመነ አምላክ ነውና፣ አስቀድሞም የገባውን ቃል የሚፈጽም አምላክ ነውና ከዕለታት አንድ ቀን እንዲህ ሆነ ይላል። አብርሃም አንደኛ የእምነት አባት ነው። ሁለተኛ እንግዳ ተቀባይ ሰው ነው። አብርሃም እንግዳ ተቀባይ። አብርሃም ያለ እንግዳ በልቶ አያውቅም። እንግዳ ተቀባይ ነበረና ከመንገድ ዳር ቤቱን ሰርቶ እንግዳ ሲመጣ ከእንግዳ ጋር ነው እንጀራን የሚቆርሰው። Imatha moko ereeti aso? Imatha moko ereeti? Woqqa imatha inte so mokki ereeti? Ani woossiza asata so gelsiri katha immiri haatha ushshiri zaareeti? Daroti nu zaarokko. Imathi taas aqosoy deenna ayssa yagiraakko inte ayssane ay? Ayssane? Ayssokko. ማንም እንግዳ ነው በቤቱ የሚቀበል አይኖርም። ነገር ግን እንግዶችን መቀበል ለእኛ ግዴታችን ነው። ዕብራውያን ምዕራፍ 13 ቁጥር 1 ላይ ስንመለከት አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና እንግዶችን ለመቀበል ትጉ ነው የሚለን። Imathata mokkanaas minettite yaagees. እንዴ ጌታ ኢየሱስ ክርስቶስ እኮ ወደዚህ ዓለም መጥቶ መጨረሻ ላይ ፍርድ ሲሰጥ እንግዳ ሆኜ አልተቀበላችሁኝም አይደል የሚለው? Ta imatta gidi tana mokkibeekketa yaagees. Nagaranchchati ne ayde imatta gidara yi nena mokkenna aggironna yaagi oochchishin intte matan de'iyaageeta eta mokkennaagee intte taassi oottennaagaatto issino yaagidi zaarees። እግዚአብሔርን በእንግድነት ማንም እግዚአብሔር መሆኑንማ ካወቅን ሁላችንም እኮ እንቀበላለን። እግዚአብሔር ግን በድሆች አድሮ ነው የሚመጣው። ቁጭ ብሎ የሚለምነውም በእግዚአብሔር ፈንታ ነው። ብዙዎቻችን የሚለምኑትን ሰዎች ሰርቶ አይበላም ወይ፣ እንዲህ አይሆንም ወይ፣ እንዲህ አይሆንም ወይ እንላለን። ከኛ የሚጠበቀውን ነገር እናድርግ፣ ከዚያ ወዲያ ያለውን እንተው። እንግዶችን መቀበል ይሄ አብርሃማዊ ስራ ነው። አብርሃም ቤቱን በአራት ማዕዘን አድርጎ እንግዳ ይቀበል ነበረና ሰይጣን ይህንን ስራውን አብርሃም በዚህ በኩል የሚያገኘውን በረከት ቀንቶበት ሰውን ተጠቅሞ እንዲህ አደረገ ነው የሚለን። አንዱ ሰይጣን እንደተፈነከተ ሆኖ ከመንገድ ዳር ተቀመጠ። ወዴት ትሄዳላችሁ? ወደ አብርሃም ቤት። አይ አብርሃም እኮ እንደ ድሮ አይደለም። እንግዳ የሚቀበል መስሏችሁ ከሆነ ተሳስታችኋል። እኔም እንደ ድሮ መስሎኝ ለመብላት ሄጄ ይኸው ደብድቦኝ ደም በደም አድርጎኝ ቀጥቅጦኝ ላከኝ እያለ ደሙን እያፈሰሰ አሳየ። ከዚህ በኋላ ሰው ሁሉ ኧረ አብርሃምማ እንደዚህ ከሆነ ማን ወደ እሱ ቤት ይሄዳል እያለ ተወ። 3 ቀን ሙሉ ቆየና በሶስተኛው ቀን እንግዲህ ሰይጣን በሚሰራው መጥፎ ነገር እኛ በምናገኘው በረከት ሰይጣን ይቀናል። ከዚህ የተነሳ ሰይጣን አብርሃም የሚያገኘውን በረከት በምቀኝነት ስላስቀረበት ሥላሴ ወደ አብርሃም ቤት በእንግድነት መጡ ነው የሚለን። ሥላሴ በአብርሃም ቤት በእንግድነት በቀትር ጊዜ ይላል ኦሪት ዘፍጥረት ምዕራፍ 18 ላይ ስንመለከት በቀትር ጊዜ ሶስት ሰዎች ይላል። እንግዲህ ሥላሴ ሶስትነት ማለት ነው። ሥላሴዎች አይባልም። ሥላሴ ሥላሴ ነው የሚባለው። ሶስቱ ሥላሴ ነው የሚል ሰው አለ። ስህተት ነው። ሶስቱ ሥላሴ አይባልም። ሥላሴ አንድነትና ሶስትነት አለው ነው የሚባለው። አንድነትና ሶስትነት አለው ነው የሚባለው። ሥላሴዎችም አይባልም፣ ሶስቱ ሥላሴም አይባልም። ይህንን ጠንቅቀን ልናውቅ ያስፈልጋልና ከዚያ እንግዳ የመጣ መስሎት አብርሃም ሩጦ እግራቸው ስር ተደፋ። ጌታዬ ጥቂት እረፉ፣ እግራችሁን ታጠቡ፣ እንጎቻ ብሉ እያለ ጠብ እርግፍ አድርጎ አብርሃም እንግዳን መቀበል ያውቅበታልና ጠየቃቸው። እንግዲህ በኦሪት ዘፍጥረት አንድምታ ላይ እንዲህ ነው የሚለን፣ አይ እኛ መግባት አንፈልግም፣ አንደኛውን ተሸክመ አስገባን ብለው አንደኛውን ተሸክሞ ሲያስገባ በግብረ አምላካዊ ሁለቱም በቤቱ ተገኝተዋል የሚለውን ነው ኦሪት ዘፍጥረት አንደምታው የሚናገረው። ነገር ግን ያው ደረቁ ምንባብ እሺ በጄ ብለው ወደ ቤቱ ገቡ። ከዚያ በኋላ ለሳራ እየሮጠ ሶስት እንጎቻ ዱቄት እንደዚህ አድርግ እንደዚህ አድርግ እያለ አንድነት ሶስትነት ሶስትን መስፈሪያ በአንድ እንጎቻ አንድ እንጎቻ እንዲሰራበት እንዲህ እያደረገ አንድነትም ሶስትነት የሚናገሩ ነገሮችን እዚያ ላይ ሲሰራ እንመለከታለን። እሱ ላይ አይደለም የኛ ትኩረታውን በደንብ ማየት የሚገባን አስቀድሞ እግዚአብሔር ለአብርሃም የሰጠውን ተስፋ በእንዴት አይነት ሁኔታ ለመፈጸም ወደ ቤቱ እንደመጣ ነው የምንመለከተው። Xoossi sintha Abrahaames odira qaala polanaassi hachchi imatta gidiri imatta misatidi a keettan beettiyo bonchchotettaa xeellaa giyoogaa። እንግዲህ አስቀድሞ ተስፋ አድርጓል፣ ተስፋ ሰጥቶታል። እባርክሃለሁ፣ አበዛሃለሁ ብሎ ያ ተስፋ እንዳልተሟጠጠ የቀረበውን ከበሉ በኋላ ሚስትህ ሳራ ወዴት ናት ብለው ጠየቁት።
አይ ከድንኳን ናት፣ እንደ ዛሬ የዛሬ ዓመት ወደ አንተ እንመጣለን፣ ሚስት ሳራ ትወልዳለች፣ ልጅ ትወልዳለች ብለው አብርሃም ሥላሴ ለአብርሃም ልጅ እንደሚወልድ አበሰሩት። በዚህ ጊዜ ይህንን ድምፅ ትሰማ የነበረችው ሳራ በልቧ ሳቀች ይላል። ይሆናል ወይ? ጌታዬም አርጅቷል፣ እኔም ደግሞ የሴቶች ልማድ ተቋርጦብኛል። 90 ዓመቷ ነው ሳራ። አስቡ፣ ይህንን ስትሰማ 90 ዓመቷ ነው። አብርሃም ደግሞ የ99 ዓመት ሽማግሌ ነበረ። በ90 ዓመት ሰው ይወልዳል ወይ? እንዴት ይሆናል ብላ በልቧ ሳቀች ይላል። ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን ይላል። ለእግዚአብሔር የሚሳነው ነገር አለ ወይ? በሰው ሰውኛ ስናስብ፣ በሳይንሱ ስንሄድ እውነት ነው ያስቃል፣ አያስኬድም። ሴቶች ከ50 ዓመት በኋላ እንደውም early menopause የሚሆኑ ከሆነ 45 40 ላይ አይወልዱም፣ በጊዜ የሚያርጡ ከሆነ ማለት ነው። ነገር ግን ሳይንሱ እንደዚያ ነው የሚለንና አይሆንም። በሳይንሱ በሰው ሰውኛ ስንሄድ እንደዚያ ነው። ነገር ግን እግዚአብሔር ከተፈጥሮ በላይ ነው። እግዚአብሔር ከሳይንስ በላይ ነው። በሳይንስ አይሆንም ብለን የደመደምነውን ነገር እግዚአብሔር ግን ሕይወት እንዲሆን ያደርጋል። እግዚአብሔር ታሪክ ሰሪ አምላክ ነው። ተስፋውን በእግዚአብሔር ላይ የምናደርግ ከሆነ እግዚአብሔር ይፈጽመዋል። የተናገረውን የሚፈጽም አምላክ ነው። እንደ ዛሬ በዛሬ እንመጣለን። እንግዲህ አስቀድሞ ለሳራ ብቻም አልነበረም ይህ ትንቢት የተነገረው። ይህንን ቃል በኦሪት ዘፍጥረት ምዕራፍ 17 ላይ ለአብርሃምም ነግሮታል እግዚአብሔር። ምን ብሎ? ከዚህ በኋላ ስምህ አብርሃም አይባል አብርሃም ይባል፣ ታላቅ ሕዝብ ትሆናለህ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። የሚስትህንም ስም ሶራ አትበል፣ ከዚህ በኋላ ሳራ አትባል። እግዚአብሔር ከሷ ማኅፀን ብዙ ዘሮችን ያወጣል፣ ብዙ ሕዝብ ከሷ ይወጣል ብሎ ሥላሴ እግዚአብሔር ለአብርሃም ሲናገር አብርሃም ራሱ በልቡ ሳቀ ነው የሚለን። ኦሪት ዘፍጥረት ምዕራፍ 17 ቁጥር 17 ላይ ስንመለከት አብርሃምም መጀመሪያ ስቋል። ከዚያ በኋላ ልጁ የሚወለደው ይስሐቅ ይባል ብሎ በኦሪት ዘፍጥረት ምዕራፍ 17 ቁጥር 19 ላይ እንመለከታለን። አስቀድሞ ለአብርሃም ነው ይስሐቅ እንደሚባል የተናገረው። ዛሬ ደግሞ ሳራ ይህንን መስማት ስለነበረባት ሳራ ባለችበት በግልጽ ይህንን ነገር ተናገረና ሳራም ሳቀች ይላል። አስቡ፣ አይሆንም ብላ ነው። እግዚአብሔር ግን እኛ አይሆንም ብለን የደመደምነውን ነገር እንዲሆን ማድረግ ይችልበታል። ያልወለዱ መካኖች እንዲወልዱ እግዚአብሔር ማድረግ ይችልበታል። እንኳን መውለድ አለመውለድ አይደለም፣ ተስፋ ቆርጠን ገንዘን የቀበርናቸው ሰዎች እንኳን ከሞት እንዲነሱ ማድረግ ይችልበታል። እግዚአብሔር ስሙ የተመሰገነ ይሁን። የአብርሃም ተስፋ ማን ነው? ቃል ገብቶለታል አይደል? ያንን ቃል እግዚአብሔር ይፈጽመዋል አይፈጽመውም? ይፈጽመዋል፣ ይፈጽመዋል። ቅድም እንዳልኳችሁ በእኛ ካላንደር አይደለም እግዚአብሔር የሚሰራው። በእኛ የጊዜ አቆጣጠር እግዚአብሔር ስራዎችን አይሰራም። ተስፋ ካደረግን ተስፋ እኛ በራሳችን ያየናቸው ነገሮች፣ እይታዎችን፣ ተስፋዎችን ሁሉ አሟጠን ከጨረስን በኋላ እግዚአብሔር ያንን ተስፋ ለመፈጸም ወደኛ መምጣቱ አይቀርም፣ ይፈጽማልም። አስቡ፣ አብርሃም ከከነዓን ከካራን ሲወጣ የ75 ዓመት ዕድሜ የነበረውን አብርሃምን እግዚአብሔር በ90 ዓመት በ100 ዓመቱ ለሳራ ልጅ ሰጠ ነው የሚለን ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 እስከ 5 ላይ ስንመለከት አስቡ፣ ከ25 ዓመት በኋላ ስንቶቻችን በዚህ ተስፋ እናደርጋለን?
ከ25 ዓመት በኋላ ነው እግዚአብሔር ለአብርሃም እፈጽማለሁ ያለውን አስቀድሞ ከሀገሩ፣ ከዘመዱ፣ ከወገኖቹ፣ ከቤቱ ሲወጣ የተናገረውን ነገር የፈጸመው ከ25 ዓመት በኋላ ነው። ሳራ የ91 ዓመት ሆና አብርሃም የ100 ዓመት ሆኖ ልጅ ወልደዋል። በእኛ ይቻላል? ይቻላል ወይ? አይቻልም። እግዚአብሔርን የሚሳነው ነገር አለ? አለ ወይ? ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ እንደተጻፈው በውኑ ለእግዚአብሔር የሚሳነው ነገር አለን? Xoossaa xooniya miishshi de'ii? Xoossay hayqqidoyssaskka shemppo immidi denttanaas wolqqay dees assi. Nu goynniyo Xoossay wolqqaama Xoossaa. Minalbaate nu qoppido miishshay hachchi polettenna aggikko wontto wonttefeena polettanawu dees. Oodde bolla tesfa oottanee? Oonan zemppanee? Xoossan zemppana, Xoossaa bolla tesfa wottana. Nuyi ammanettinkka ammanettennan agginkka Xoossay ammanettidaagaa. Nu goynniyo Xoossay ammanettida Xoossaa. Abrahaame assi sintta polettenna shi Xoossi polanaagaa ammanidi keera Xoossay a yeellachchidee? Yeellachchidee? Yeellachchibeenna. መጨረሻ ላይ ጠብቆ ጠብቆ እሰጥሃለሁ ያለው አምላክ ተስፋ ሰጥቶታል። ይስሐቅን እንዲያገኝ አድርጎታል። እንግዲህ ይስሐቅ የክርስቶስ ምሳሌ ነው። ሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ በስድስተኛ ወር ይላል አይደለ? ኦሪት ዘፍጥረት ምዕራፍ 18ም ላይ በቀትር ጊዜ ይላል። ቀትር ማለት 6 ሰዓት ማለት ነው። ያ ማለት 5500 ዘመን ሲፈጸም ተስፋ ማድረግ የሚገባን እግዚአብሔርን ነው። ተስፋ እግዚአብሔርን እናድርግ፣ አንቸኩል። በሕይወታችን ለምነን እግዚአብሔር ወዲያው እሺ ብሎ የሚፈጽም ነገር አለ። እግዚአብሔርን ለምነነው ቆዩ ብሎ የሚያዘገየው አለ። እግዚአብሔርን ለምነነው አይሆንም ብሎ የዘጋውን ምዕራፍ ይኖራል። ስለለመንን እግዚአብሔር የሚገባውንም የማይገባንንም ዝም ብሎ አያሸክመንም። የምንችለውንም የማንችለውንም እንዲሁ አይሰጠንም። በተስፋ የምንኖር ሰዎች ነን እኛ። በተስፋ የምንኖር ሰዎች፣ ዛሬ ያጣን የመሰልን ባዶነት የሚሰማን ሰዎች እግዚአብሔር አንድ ቀን በእኛ በኩል መምጣቱ አይቀርምና እግዚአብሔርን ተስፋ እናድርግ። ተስፋ እናድርግ እግዚአብሔርን። አይዟችሁ፣ ተስፋ ቆርጣችሁ ወደ ኋላ አትመለሱ። ተስፋ የሚያስቆርጠው ሰይጣን ነው። እግዚአብሔር ተስፋን አያስቆርጥም። በእርሱ ላይ ተስፋ እንድናደርግ ነው እግዚአብሔር የሚፈልገው። ተስፋችን እርሱ እግዚአብሔር ስለሆነ የጎደለበት አንዳች ነገር ስለሌለው። As paccida miishshi de'ii aso? Xoossas paccida miishshi de'ii? Paccida miishshi deenna Xoossay nu woossishi ero giiri eeno giiri wodiyaw nuuyyo immiya imotaykka de'ees. Naagissidi naagissidi nu ooshshaa ay keenakkon nu minotettaa ay keenakkon Xoossi paacidi immiya miikka de'ees. Qassekka dumekka hagee nees koshshenna giidi Xoossi diggiya miishshi de'ii deennee? De'ees. Ubbagaa ubba miishshaa nu woossida gishshawu coo immenna. Intte naati ha'i intte woossiyoogaa, intte naati woossiyoogaa intte ubbaakka coo immeetii? Immeetii? Intte immennaagee minalbaat inttes deenna gishshawu, inttes polanawu danddayenna gishshawu immenna immokko gaanawu danddayeeta. Dishi qassi intte diggiya miishshi deennee? Dishikka diggiya miishshi de'ees. Intte naati qohettenna goddayettenna giidi goddayettennappe yeggidi intte intte naatas diggiya miishshikka de'ees. Nu Xoossaas naata gidi uttidishikka nu goddayettena goddayettana miishshaa goddayettennaagaa Xoossay erees. Nuussi koshshiyoobaa immees attin nu woossida gishshawu koshshennabaa ubbaa Xoossi nuna tookki immenna giyoogaa. የሚያስፈልገንን እንጂ የፈለግነውን ነገር ሁሉ አይሰጠንም እግዚአብሔር። የሚያስፈልገንን ነው መርጦ የሚያስፈልገንን። ልክ ለልጆቻችን ልጆቻችን የለመኑትን የጠየቁትን ሁሉ እንደማንሰጥ የሚያስፈልጋቸውን እንደምንሰጥ እግዚአብሔርም እኛ ስንለምነው የሚያስፈልገንን እንጂ የለመነውን ነገር ሁሉ አይሰጠንም።
እሺ ብሎ የሚሰጠን አለ። ቆይ ብሎ ጠብቆን ጽናታችንን ለክቶ የሚሰጠን ነገር አለ። ጊዜው ገና ከሆነ ማለት ነው። አይሆንም ብሎ ደግሞ ደምድሞ ለዘላለም የማይሰጠንም ነገር አለ። እያየን መጓዝ ያስፈልጋል። ምንም ቢሆን ምን ግን እግዚአብሔርን ተስፋ ማድረግ ያስፈልጋል። ከአብርሃም የምንማረው የእምነት አባት ነው። ምንም ሳይኖር እግዚአብሔር ምንም ነገር ማድረግ እንደሚችል በእምነት የወጣ አባት ነው አብርሃም። በእምነት ዛሬም ምንም የሌለን ሰዎች እግዚአብሔር ነገን አሻግሮ የሆነ ነገር ያደርግልናል ብለን በእምነት እንድንጓዝ ለኛ አባታችን ነው አብርሃም፣ የእምነት አባት። አብርሃም የምልጃ ሰው ነው። ያ አማላጅ ነው፣ የጸሎት ሰው ነው አብርሃም። አብርሃም ጸሎተኛ ነው። አንደኛ ለአቤሜሌክ መጸለዩን እንመለከታለን። በኦሪት ዘፍጥረት ምዕራፍ 20 ላይ ሚስቱን ሳራን ወስዶበት እግዚአብሔር መልስ ካለው በኋላ አቤሜሌክ ሚስቱን ከመለሰ በኋላ አብርሃም ስለ አቤሜሌክ መጸለዩን እዚሁ ላይ እንመለከታለን። ኦሪት ዘፍጥረት ምዕራፍ 20 ከቁጥር 17 ላይ። ስለ ሎጥም ስለ ሰዶምና ገሞራም ሲጸልይ እንመለከታለን። ኦሪት ዘፍጥረት ምዕራፍ 18 ላይ 50 ጻድቃን ቢገኙ ያችን ከተማ አትምራትምን እያለ እስከ 10 ድረስ መውረዱን እንመለከታለን። አብርሃም የጸሎት ሰው ነው። አብርሃም የተስፋ ሰው ነው። አብርሃም እንግዳ ተቀባይ ነው። እነዚህ ነገሮችን ሁሉ በሕይወታችን ማየት ያስፈልጋልና nu biya buussan Xoossaa ammanettidi Xoossaa keettaa laattana mala Xoossaa shene gido። በምንሄደው መንገድ ሁሉ ተስፋችን እግዚአብሔር ሆኖ ዛሬ ያልተፈጸመው በእጃችን የሌለው ነገር እግዚአብሔር ነገር እንደሚፈጽመው በተስፋ መመላለስ ያስፈልጋልና ከአብርሃም የእምነት አባትነትን፣ የምልጃ ሰው መሆን እናም እንግዳ መቀበልን ከአብርሃም እንማራለንና ይሄ የክርስቲያን ሕይወት ምን መምሰል እንዳለበት የምንማርበት ነውና በባዶነት እንመላለሳለን የምንል ሰዎች ተስፋ እግዚአብሔርን አድርገን የመንግስቱ ወራሾች እንድንሆን የእርሱ ቅዱስ ፈቃድ ይሁንልን። ያስተማረን የመከረን እግዚአብሔር ክብር ምስጋና ይግባው።